እዚህ ጋር እንደምታዩት ቆንጆ ሆኖ ወጥቷል። በጣም የሚያምር ቂጣ ነው እየጋገርኩትና ቂጣው ይህ ይመስላል። ያው ካሜራ ብዙ ነገር አድርጌ ኩፍ ብሎ እዛ ቀጠን ያለው ቆንጆ የሆነ ቂጣ ነው የጋገርኩት። እዚህ ጋር እንደምታዩት ደግሞ ሾርባ ይሄ ይመስላል። በጣም ነው የሚጣፍጠው። እስቲ ሞክሩበት፣ ቅመሱበት እና በጣም ትወዱታላችሁ። ለዝናብ እንደዚሁም ብርድ ሲሆን በጣም ቆንጆ ነው። ሰላም ሰላም፣ ውድና የተከበራችሁ የህውዬ ቤተሰብ በሙሉ እንዴት ናችሁ? በያላችሁበት ስፍራ ሁሉ ሰላም ከእናንተ ጋራ ይሁን እያልኳችሁ እና ዛሬ ቆንጆ የሆነ የሾርባ አሰራር ነው ይዤ የመጣሁት፣ በቀላሉ ማለት ነው። በያላችሁበት ስፍራ ሁሉ ሰላም ከእናንተ ጋራ ይሁን። ህዊ ከማዳም ኩሽና ነኝ። Like እና subscribe ደወሏንም እያጠቆራችሁ ቤተሰብ እንድትሆኑ በአክብሮት አሳስባችኋለሁ ማለት ነው። ቤተሰብ እንሆን። እዚህ ጋር እንደምታዩት እንግዲህ አተር ነው ማለት ነው። እሸት fresh የሆነ አተር፣ ያው እኔ እሸቱን አምጥቼ ቤት ውስጥ ነው የሚያዘጋጀው። ከዛ በኋላ በረዶ ቤት ውስጥ አስቀምጣለሁ ማለት ነው። እዚህ ጋር እንደምታዩት ደግሞ ድንች ነው፣ ሶስት ራስ ድንች ነው። እሱን በትንሹ ቆራርጬ አዘጋጅቻለሁ። እዚህ ጋር ደግሞ እንደምታዩት አጄ ነው ማለት ነው። ይሄ አጃ ነው። ደግሞ ምናልባት እናንተ ደግሞ የበለጠ ታውቃላችሁ ማለት ነው። እዚህ ጋር እንደምታዩት ጀዘራ አለኝ። ስለ ድምጼ በጣም ይቅርታ እና እንደዛ አዘጋጅቻለሁ። ነጭ ሽንኩርት አለኝ፣ ጨው ቃሪያ አለኝ እና ጨው አለኝ እና እዚህ ጋር አንድ ማንኪያ ቲማቲም ወይ የተፈጨው ድሌ አለኝ። እዚህ ጋር ደግሞ ሽንኩርት አለኝ፣ ባሮ ሽንኩርት የሚባለው ሽንኩርት አለኝ ማለት ነው። እንደምታዩት ይሄ ቅጠሉ ነው፣ ባሮ ሽንኩርት የሚባለው ነው። ደግሞ መደበኛ ሽንኩርቱም ትንሽ አረጌበታለሁ፣ ተጠቅሜበታለሁ። ያው ከታትፌ ስላዘጋጀው ነኝ ጊዜ ለመጠቀም ማለት ነው። እና በጣም አሪፍ ነው። ሽታ ራሱ በጣም ነው ደስ የሚለው። ቤተሰቦቼ ሁሉም ነገር አዘጋጅቼ ቁጭ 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 አድርጌያለሁ። Wow ትወዱታላችሁ እርግጠኛ ነኝ ማለት ነው። ቤተሰቦቼ ውድ የተከበራችሁ ውዶቼ፣ እዚህ ጋር ደግሞ እንደምታዩት ካሮት አዘጋጅቻለሁ። ካሮት አዘጋጅቻለሁ እና ኩሳ አዘጋጅቻለሁ። ሁሉም ነገር አዘጋጅቻለሁ እና ይሄ በቀላሉ ጠበስ ጠበስ አድርገን መብላት እንችላለን ማለት ነው። ይኸው እዚህ ጋር እንደምታዩ ሽንኩርቱን ያለ ዘይት እየጠበስኩ እገኛለሁ። ይኸው ሽንኩርቱ አያምርም? በጣም ነው የሚያምረው በእውነት። ይኸው ሽንኩርቱ እንደዚህ እየጠበስኩ እገኛለሁ። ትንሽ ጊዜ ይጠብሳለሁ ማለት ነው። አብራችሁ ሆኖ ከዛ በኋላ ትንሽ ዘይት አረግበታለሁ። ትንሽ ጊዜ ጠባብሻለሁ። ያው ዘይት አረኩ ማለት ነው። ዘይት ባይበዛም አሪፍ ነው። እኔ ግን ያበዛለሁ ዘይት ለምን እንደሆነ አላውቅም። እጄ ለምደዋል። እዚህ ጋር ደግሞ ባዶ ድስት ላይ ውሃ ጣድኩ ማለት ነው። ለምን አተሩ ትንሽ ገንፈል ማድረግ ስላለብኝ አተሩን አራኩት ማለት ነው። በእርግጥ ውሸት ነው ቢሆንም ያው በመሸው ሰዓት እየሰራ ለኢራት ስለሆነ ፈጠን ለማድረግ ነው። ፍጥነት ያስፈልጋል አንዳንድ ጊዜ። እዚህ ጋር ደግሞ የምታዩ ካሮትና ሽንኩርቱን አንድ ላይ እየጠበስኩ ነው የሚገኘው። ኩሳ አረኩበት። ኩሳንና ካሮቱን እና ሽንኩርቱን በአንድ ላይ እንደዚህ ጥብስ አረጋለሁ ማለት ነው። Wow በጣም ይጣፍጣል ሞክሩት በእውነት። ከዛ ያዘጋጀሁትን ቃሪያ አዘጋጀት። ቃሪያ ስላችሁ የትንሹ የሚያቃጥል ያበሽያ አይደለም፣ ይሄ ፈረንጅያ የማቃጥል ነውና ያኛው ይመስላችሁ እንዳታረጉ። በእውነት ዝናብ ስለሆነ አሁን በጣም ብርድም ስለሆነ ማታ ማታ ይሄንን ጠጥተን እኔን ራሱ ጉንፋን ይዞኛል ማለት ነው። በጣም ጉንፋን ይዞኛል። ስለ ድምጽ በጣም ይቅርታ። ያው ጥብስ ማድረግ ስላለበት ጥብስ እያረኩ ይገኛለሁ። የተወሰነ ሰዓት በደንብ አድርገን መጥበስ አለብን። ቤተሰቦቼ ደግሞ ይሄ በቀላሉ ቤት ውስጥም የምናገኘው ስለሆነ በደንብ አድርገን ራሳችን መንከባከብ፣ በደንብ የተወሰነ ሰዓት መጠበስ አለበት። ያው ማየት ስላለባችሁ ነው እንደዚህ እያሳየው እየጠበስኩ ያለሁት ማለት ነው። በደንብ መጠበስ አለበት። አሁን ከዛ በኋላ ርብ በነዶራ አረኩበት ወይም ቲማቲም አረኩበት ማለት ነው። እሱንም እንደዚህ አርጌ ይጠብሳለሁ ማለት ነው። እኔ ብዙ ጊዜ እንደዚህ አርጌ ነው የሚጠብሰው ማለት ነው። ደቂቃ ይሰጣለሁ ሁሉ ወዲያውም ጨምር ጭምር አላረግበትም። እንደዚህ ሰዓት ሰጥቼ እጠብሳለሁ ማለት ነው። ነጭ ሽንኩርት አረኩበት። ነጭ ሽንኩርት አርጌ እሱንም እንደዚህ እጠብሳለሁ ማለት ነው። እውነት ጉንፋን ይዞኛል። በስመ አብ በጣም ነው የሚበርደው። በስመ አብ በረዶ ነው በሉት። እዛ ድንቹን አረኩበት። ያው ድንቹንም እንደዚህ ሁሉንም በእንትን ነው የከተፍኩት፣ በትንንሹ ነው የከተፍኩት። አሁን ድንቹንም እንደዚህ እጠብሳለሁ። ሰዓት መስጠት ስላለብኝ ነው እንደዚህ እየሰጠው በእናንተ እንትን እያረኩ እየቀረጽኩ እንደዚህ የሚጠብሰው ማለት ነው። እውነት ትወዱታላችሁ በጣም። እኛ ጋር ሾርባ ሲባል እንደዚህ ብዙ ብዙ ነገር ነው የምንጠቀመው። በትንሹ ቤት ውስጥ ያለው ነገር በቀላሉ ሾርባ። አሁን ውጭ ሀገር ለብዙ ጊዜ ያው ሩዝ ምናምን የምንጠቀም ሰዎች እንደዚህ ቤት ውስጥ ያለው ነገር በትንሹ እንደ ሾርባ፣ እንደ አትክልት ነገር፣ አሁን ይሄ በደረቁ አትክልት መብላት ይቻላል። እንደዚህ በደረቁ ማለት ነው። ውሃ ምንም ብዙም ሳይጨመር እንደዚህ መብላት ይቻላል በደረቁ። አያችሁ። ያው በደንብ አድርግ ተጠብሷል። ያው እንደምታዩት ነው ማለት ነው። ቆንጆ የሆነ ራሳችንን እናንከባከብ በትንሹ። እነሱ ቤት አሰሮቹ ወጣት ስሉ እኛ ደግሞ ለራሳችን ቢያንስ 20 ደቂቃ፣ ይሄ 20 30 ደቂቃ 40 ደቂቃ ውስጥ ይደርሳል። ከታትፈን ካዘጋጀን ማለት ነው። ብዙ ሰዓት አይወስድም። ያው ለቪዲዮ ስንል ነው እንጂ አሁን እየቆራረጥኩ እንደዚህ እንትን የሚያደርገው እንጂ ትንሽ ጊዜ ነው የሚበቃው። ትንሽ ጊዜ። ስለዚህ ይህንን እንደዚህ አድርገን ቆንጆ አድርገን መጥበስ አለብን ማለት ነው። አሁን ይሄ ተጠብሶ አልቋል። አሁን ውሃ ይከልስበታለሁ። ይኸው የቀቀልኩትን አተር አረኩበት። ይኸው በጣም ቆንጆ የሆነ የተጠበሰውን ሾርባ ጥብስ ያለውን ማለት ነው። እንግዲህ ቤተሰብ ስለ ድምጽ በጣም ይቅርታ፣ ጉንፋን ይዞኝ ነው። ይኸው ሾርባ ይመስላል። ቆንጆ የሆነ ሾርባ በዚህ መልኩ ተዘጋጅቷል። ያዘጋጀሁትን አጃ ደግሞ አረግበታለሁ። እዚህ ጋር ሽፎን ነው የሚባለው። እኔ ግን ያው ይሄ ልክ ሾርባውን ከጨረሳችሁ በኋላ እሳቱን ካጠፋችሁ በኋላ ነው ማድረግ አለባችሁ። ይሄንን አጃውን እሳቱ ከጠፋ በኋላ ነው። እኔ ግን ትንሽ እሳቱ አልዘጋሁትም። እንደምታዩት ቀጠን ማለት አለበት ሾርባ ማለት ነው። ቀጠን ብሎ አሁን አልቋል። Wow አያምርም? ጨርሻለሁ። አሁን ወደ ሆዳችን ውስጥ ልንከት ነው። ይኸው እዚህ ጋር እንደምታዩት ቆንጆ የሆነውን ራሴ ያዘጋጀሁት ቂጣ ቤት ውስጥ ትንሽ የአንድ ኩባያ አርጋችሁ፣ ትንሽ ካሜራ አርጋችሁ፣ ጨው አርጋችሁ እና baking powder ኦች እነዚህን ተጠቅማችሁ በትንሽ ደቂቃ ላይ ማዘጋጀት ትችላላችሁ። አሁን ቂጣ ማለት ነው። ጠዋት ጠዋት አሁን እኛ ጋር ቁርስ በጣም አስቸጋሪ ነው በእውነት አናገኝም። ቢሆንም በቃ እንደዚህ ያለውን ዱቄት እንደዚህ ሾርባ ይሄ ይመስላል። Wow! ውድና የተከበራችሁ የህውዬ ቤተሰቦች፣ ህዊ ከመዳም ኩሽና ነኝ። በያላችሁበት ስፍራ ሁሉ ሰላም ከእናንተ ጋር ይሁን። እግዚአብሔር ይጠብቃችሁ፣ ከክፉ ሁሉ ይሰውራችሁ ነው የምለው እና ቤተሰብ ሁኑ። ወዳችኋለሁ።